አሁን የክፍል አንድ ትምህርታችንን እንጀምራለን። የክፍል አንድ ትምህርታችንን የሚያስተምሩን መልአከ ብርሃን ቀሲስ መስፍን ናቸው። እሳቸው የሚናገሩበትን አንደበት እኛም የምንሰማበትን እዝለ ልቡና እግዚአብሔር ይባርክ። ሰምተን 30፣ 60፣ 100 ያማረ የሕይወት ፍሬ እናፈራ ዘንድ የእግዚአብሔር ቅዱስ ፈቃድ ይሁን። አሁን ወደ መምህራችን።
በስመ አብ።
በስመ አብ ወወልድ ወመንፈስ ቅዱስ።
ወመንፈስ ቅዱስ። አሐዱ አምላክ።
አሐዱ አምላክ አሜን።
የተከበሩ አባታችን መላከ አርያም፣ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ በዚህ ቅዱስ ስፍራ ለበረከት የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነት የባህሪው የሆነ ልዑል አምላካችን እግዚአብሔር ግርማው የሚያስፈራው ሌሊት በሰላም አሳልፎ በቸርነቱ ጠብቆ በዚህ ሰዓት በቤተ መቅደሱ ተገኝተን ስሙን እንድንጠራ ድምፁን እንድንሰማ ይህችን ቀን ባርኮ ቀድሶ ስለሰጠን ክብር ምስጋና ለእርሱ ይሁን።
አሜን።
የምንማርበት የትምህርት ርዕስ የሚሆነው መርሳት የሚል ይሆናል። መርሳት፣ መርሳት በአእምሮ የተቀመጠ አንድ ነገር ለጊዜውም ወይም እስከ ፍጻሜው ድረስ ከአእምሮ ሊሰወር ይችላል። ስለዚህ ሰው በአእምሮ ያስቀመጠውን ነገር ሲያጣው ግራ ይገባዋል። በፊት የሚያውቀውን ነገር ከተወሰነ ጊዜ በኋላ ከአእምሮ ሲያጣው ረሳው ይባላል። መርሳት በቤተ ክርስቲያን እንደ በሽታ እንደ ኃጢአትም ይቆጠራል። እንደ በሽታ ከአቅም በላይ ሲሆን፣ እንደ ኃጢአት ደግሞ ሰው ንዝህላል ሲሆን፣ ግድ የለሽ ሲሆን፣ ማድረግ የሚችለውን ነገር ትኩረት ሰጥቶ መጠበቅ የሚገባውን ነገር ትኩረት ሳይሰጠው ሲቀር፣ ሳይጠብቀው ሲቀር፣ በዚህ ምክንያት ከአእምሮው ካጣው አያደርገውምና ኃጢአት ይሆንበታል። ይሄንን መጽሐፍ ቅዱስ በመዝሙረ ዳዊት መዝሙር 106 ላይ ቅዱስ ዳዊት እስራኤል እግዚአብሔርን ስለረሱ ይህም ደግሞ ኃጢአት ሆኖ እንደተቆጠረባቸው ጽፏል። እንዳልኳችሁ መርሳት በዚህ ሀገር ሊቃውንት፣ ሳይንቲስት ተመራምረው ጠበብት ከበሽታ ዝርዝር ውስጥ ከተው እንደ አንድ በሽታ ተቆጥሮ ሕክምና ይደረግለታል። ብዙ ጊዜ ግን የመርሳት በሽታ በሕክምና የሚድን አይሆንም። ብዙ ጊዜ የሚመጣውም በእርጅና ነው። አሁን ብዙ በዚህ በሽታ ሕይወታቸው ያለፈ ሰዎች አሉ። ባሎች ሚስቶቻቸውን ሳያውቁ፣ ልጆቻቸውን ሳያውቁ፣ ሚስቶች ባሎቻቸውን ሳያውቁ፣ ልጆቻቸውን፣ ዘመዶቻቸውን፣ ጓደኞቻቸውን ሳያውቁ ረስተዋቸው የሚሞቱ አሉ። ስለዚህ ይሄ በሽታ በዚህ ሀገር ምን ይባላል? አልዛይመር። እዚህ አልዛይመር በሽታ ነው። መርሳት በሽታ ነው። በሽታ ሆኖ ከመጣ ከአቅም በላይ ነው። ወይ በቤተ ክርስቲያን አባቶች ጸበል፣ ጸሎት በመሳሰለው ነገር ሰው የጠፋውን memory ወይም አእምሮውን ለመመለስ እግዚአብሔር ፈቃዱ ከሆነ በመማፀን በጸሎት ይለመናል። አንዳንድ ጊዜ ደግሞ ሰይጣንም ራሱ የሰው አእምሮ የሚሰውርበት ጊዜ አለ። ሰውን አውቆ እንዲረሳ የሚያደርግበት ጊዜ አለ። ስለዚህ ሰው መርሳትን በተመለከተ ጥንቃቄ ሊያደርግ ይገባዋል። በራሱ ኃጢአት ስለሆነ ብዙ ነገር የተነገራቸው ሕዝበ እስራኤል፣ ብዙ ነገር የተማሩ፣ የእግዚአብሔር ሕዝብ ተብለው የተመረጡ ሕዝበ እስራኤል ከአማልክቶቻቸው ተላቀው በእግዚአብሔር አምላክነት አምነው እግዚአብሔርን እንዲከተሉ ተጠርተው እግዚአብሔር አምላካቸው ሆኖ እሱም ሕዝቤ ብሎ እየጠራቸው በዚህ ውለታ መንገድ ከጀመሩ በኋላ የተወሰነ ቦታ ሲደርሱ እስራኤል እግዚአብሔርን ረሱት ይላል። በማህበራቸው እሳት ነደደች። መዝሙር 106 ቁጥር 18 ላይ በማህበራቸው እሳት ነደደች፣ ነበልባልን ኃጥአንን አቃጠለቻቸው። በኮሬብም ጥጃን ሰሩ፣ ቀልጦ ለተሰራው ምስልም ሰገዱ። ሳርን በሚበላ በበሬ ምሳሌ ክብራቸውን ለወጡ። ታላቅ ነገርንም በግብፅ ድንቅ ነገርንም በካም ምድር ግሩም ነገርንም በኤርትራ ባህር ያደረገውን ያዳናቸውን እግዚአብሔርን ረሱ ይላል። እግዚአብሔር ሕዝበ እስራኤልን ከግብፅ በረሃ ወደ ከነዓን ምድር እንዲመጡ ሁለት መሪዎች አቁሞ ወደ ሕዝበ እስራኤል ወደ እስራኤል ምድር እንዲመጡ መንገድ አስጀመራቸው በሙሴ መሪነት። እግዚአብሔር ከሰማይ መና እያወረደ ከደረቅ አለት ላይ የሚጣፍጥ መልካም የሆነ ውሃ እያፈለቀ እያጠጣቸው በፀሐይ እንኳን እንዳይቃጠሉ ሙቀት እንዳይሰማቸው የእግዚአብሔርን መልአክ ቅዱስ ሚካኤልን ልኮ እሱም በደመና እየጋረደ ደመናውን እያቀዘቀዘ ልክ ዛሬ እኛ በኤሲ በጣራና በግድግዳ ውስጥ የሚቀበር የኤሲ ማሽን ተክለን ሙቀቱን እንደምናቀዘቅዘው እግዚአብሔር በዚህ አይነት መልክ ሕዝበ እስራኤልን መከራ እንዳያዩ በስጋ ስቃይ እንዳይጎዱ እንዲህ አይነት እንክብካቤ እያደረገ አወጣቸው ከግብፅ። ግብፅ ጣዖት የሚመለክባት እግዚአብሔር ስሙ የማይነገርባት ሀገር ስለነበረች በወቅቱ ውጡ አላቸው። ማርና ወተት ወደምታፈልቅ ምድር እወስዳችኋለሁ አደርሳችኋለሁና ውጡ አላቸው። ወጡ በእምነት። በግብፅ ብዙ ልማድ ነበራቸው። ጣዖት ማምለክ፣ ለጣዖት መንበርከክ፣ ለጣዖት መሰዋት፣ ያላቸውን ገንዘብ ለጣዖት ማራገፍ፣ ይሄ ልምድ ነበራቸው። ያንን ትተው ነበረ እግዚአብሔርን እንዲከተሉ የተጠሩት። ትተው ወጡ። ግማሽ በረሃ ላይ ሲደርሱ፣ በቃዴስ በረሃ ላይ ሲደርሱ እስራኤል ጠባያቸው ተለወጠ። ያ ያመሰግኑት የነበረውን እግዚአብሔር ምስጋና አስቀሩበት። በግብፅ ያሉትን ጣዖታት በናፍቆት መመኘት ጀመሩ። ትተዋቸው የመጡትን የግብፅን ጣዖታት እያስታወሱ መሪዎቻቸውን ሙሴን፣ ሌሎቹንም መከራ ማሳየት ጀመሩ። ማጉረምረም ጀመሩ። እዚያ አምጥታችሁ በረሃ ላይ ጣላችሁ። መቼ ነው የምንደርሰው? ከነዓን የምንገባው መቼ ነው?
ደህና ከኖርንበት ምድር አውጥታችሁ እዚህ በረሃ ላይ ጣላችሁናል። የቃዴስ በረሃ እጅግ በጣም ሙቀት ያለበት፣ ምንም ውሃ የሌለበት ደረቅ መሬት ነበር። እግዚአብሔር ደመናውን ገለጠ፣ ከሰማይ የሚወርደውንም ሐሩር በላያቸው ላይ አዘነበ፣ ጥቂት ልዩነቱን እንዲያውቁ። ያን ጊዜ የበረሃው ሙቀት ሲጸና እስራኤል ማጉረምረም ጀመሩ። በሙሴ ላይ ተነሱ። አንደኛ ያለ አማልክት አከረማችሁን፣ በግብፅ እያለን የምናመልካቸው አማልክት ነበሩ። በዚህ ላይ ደግሞ አሁን የምታበሉ ከሰማይ የሚወርድ መና ብቻ ሆነ። የግብፅ ዱባና ሽንኩርት የት አለ? የግብፅን ዱባና ሽንኩርት በቃዴስ በረሃ ላይ ለመብላት ተመኙ። ከሰማይ የሚወርደውን እግዚአብሔር የሚያወርድላቸውን የበረከት መና ሰልችተው አሁን ሙሴ ግራ ገባው። አንዳንድ ጊዜ የእኛ ጠባይ እየተነገረ እውነቱ ይሄ ነው፣ እግዚአብሔር የሚፈልገው ይሄን ነገር ነው እየተባለ ድርቅ የምንል ሰዎች አሉ። እንደ እስራኤላውያን ጠባያችን የሚለወጥብን ክርስቲያኖች አሉ። በዓለም ትተን እግዚአብሔርን እንድንከተል፣ የእግዚአብሔር ልጆች እንድንሆን ተጠርተን የእግዚአብሔርን በረከት ከቤተ ክርስቲያን መቀበል ሲገባን የዓለምን ኮተት እየናፈቅን በዓለም የተውነውን ነገር ወደ ቤተ ክርስቲያን እያመጣን ለቤተ ክርስቲያን አባቶች ለሚመሩን ችግር የምንሆን ሰዎች አሉ ወገኖች። አሁን የእስራኤላውያን ጠባይ፣ በብሉይ ዘመን የነበረው የእስራኤል ጠባይ ዛሬም በሐዲሱ ኪዳን አለ። በብሉይ የነበሩት እስራኤል ዛሬም ጠባያቸውን የያዙ ክርስቲያኖች አሉ ወገኖች። አሁን ቃዴስ በረሃ ሰማዩ ተገለጠ፣ እስቲ ትማሩ እንደሆን ብሎ እግዚአብሔር ሙቀት አዘነበ። አሁን ተቁነጠነጡ ሕዝበ እስራኤል። እስመ በብዙኅ ጻዕር ወበጻማ ሀለወነ ከመ ንባእ ለመንግሥተ እግዚአብሔር። በብዙ ስቃይ በብዙ መከራ ወደ እግዚአብሔር መንግሥት እንገባ ዘንድ አለን አለ ሐዋርያው። የእግዚአብሔር መንግሥት በመከራ፣ በስቃይ፣ በችግር የሚገባባት ቤት ነች እንጂ እስክስታ እየተወረደ፣ እየተዘፈነ፣ እየተበላ፣ እየተጠጣ በድሎትና በምቾት የሚገባባት አይደለችም። ፈተና አለባት፣ ረሃብ አለባት፣ ድካም አለባት። የእስራኤልን ምድር የምትወረሰው ማርና ወተት የምታፈልቀውን ምድር አወርሳችኋለሁ ብሎ ቃል የገባላቸው እግዚአብሔር ያችን ማር ለመላስ፣ ያችን ወተት ለመጠጣት ጥቂት መከራ መቀበል ነበረባቸው ሕዝበ እስራኤል። ያችን መከራ ግን ተሰቀቁ፣ ማጉረምረም ጀመሩ። እንዴ አማልክት ስሩልን እባካችሁ! እንዴት ነው ያለ መስዋዕት የምንኖረው? እንዴት ነው ለጣዖት መስገድ ለምደን ስግደት ሳንሰግድ እምንውል እማናድረው? ባካችሁ የምናመልከውን አማልክት አምጡልን፣ ስሩልን አሉ። ሕዝበ እስራኤል ሙሴን አሮንን አስጨነቁ። እግዚአብሔር በዚህ ጠባያቸው ተቆጣ። ያ በረሃ ወደ 40,000 የሚደርስ ሕዝብ ፈጀ። በአንድ ጊዜ 40,000 ሕዝብ በቃዴስ በረሃ ላይ ረገፈ። ባመጣው ጠባይ፣ ባመጣው አዲስ ባህሪ እንኳን ወደ ከነዓን መንግስት፣ ወደ ከነዓን ምድር ሊገባ ከቃዴስ በረሃ ላይ ረገፈ። ዛሬም ወገኖች የቃዴስ በረሃ አለ። የእግዚአብሔርን ሰዎች የእግዚአብሔር ካልሆኑ ሰዎች የሚለይ በረሃ አለ። ስለዚህ በቃዴስ በረሃ ላይ ነው ያለነው።
እግዚአብሔርን እናስበው፣ እግዚአብሔርን እናስታውሰው። ለዚህ ነው ክቡር ዳዊት ታላቅ ነገርን ያደረገላቸው፣ በማኅበራቸው እሳት አነደደ፣ ነበልባልም ኃጥአንን አቃጠላቸው። በኮሬብም ጥጃን ሰሩ፣ ቀልጦ ለተሠራው ምስልም ሰገዱ። ሳርን በሚበላ በበሬ ምሳሌ ክብራቸውን ለወጡ። ታላቅ ነገርንም በግብፅ ድንቅ ነገርንም በካም ምድር ግሩም ነገርንም በኤርትራ ባህር ያደረገውን እግዚአብሔር ያዳናቸውን እግዚአብሔርን ረሱታል። ስለዚህ ወገኖቼ መርሳት ኃጢአት ነው። ይህም የእስራኤል መርሳት ዛሬም በክርስትና ሕይወት ውስጥ ጠባይ ሆኗል። ብዙ የረሳናቸው ነገሮች አሉ። ልንይዛቸው አጥብቀን ልንይዛቸው የሚገቡ ነገር ግን የዘነጋናቸው የተውናቸው ብዙ ነገሮች አሉ። መርሳት ኃጢአት ነው። ስለዚህ በኃጢአት የሚያስጠይቀን ብዙ የረሳነው ነገር አለ። መጀመሪያ የረሳናት በ40 ቀን ወንዶች ተወልደን ተጠምቀን በክርስትና ልጅ የሆንባትን፣ ሴቶች በ80 ቀናችን ልጅ የሆንባትን ቅድስት ቤተ ክርስቲያንን የሚረሱ ሰዎች አሉ፣ የረሱ ሰዎች አሉ። አሁን ቤተ ክርስቲያን በሰው አይምሮ አለች ወይ? በእነማን አይምሮ ነው ያለችው? ቤተ ክርስቲያንን የሚያስበው አይምሮ የትኛው አይምሮ ነው? ቤተ ክርስቲያንን የረሱ ሰዎች አሉ። አንዳንድ ቦታ በማህበራዊ ኑሮ ሄዳችሁ የሚገጥሟችሁ ሰዎች የሉ? አሁን የቤተ ክርስቲያን እንኳን ቀደምት ነው፣ ብዙ ዘመናት አስቆጥሯል። በድግስ በምናምን ላይ ስትገናኙ ወይ ያበሻ ልብስ ለብሳችሁ ስትመጡ ከቤተ ክርስቲያን መጣን ስትሉ የትኛው ቤተ ክርስቲያን? ቤተ ክርስቲያን አለ እንዴ? ሰዓሊተ ምሕረት ቅድስት ማርያም እንደሚባል ቤተ ክርስቲያን አለ? የት ነው ያለው? አይቼም ሰምቼም አላውቅም የሚሉ ሰዎች አሉ። የቤተ ክርስቲያን ነገር ሕንፃዋ አይደለም። ቤተ ክርስቲያን የሚለው ቃሉ ራሱ ከአይምሯቸው የጠፋባቸው አሜሪካን ሀገር ገብተው የቀለጡ በክርስትና መስመር ውስጥ የሌሉ ዓለማውያን ሆነው ራሳቸውን በዓለም የሚያኖሩ ስለ ክርስትና ሕይወት የረሱ ብዙዎች አሉ ወገኖቼ። ቤተ ክርስቲያን የምትረሳ አይደለች። እንዲህ እንዲህ የሚባል ቤተ ክርስቲያን አለ እንዴ የምትባል አይደለች። በክርስትና ሕይወት ክርስቲያን የሆነ ሰው ከሀገር ወደ ሀገር ተሰዶ እንኳን ሲሄድ የመጀመሪያ ፍለጋው የሚሆነው ለክርስቲያን ቤተ ክርስቲያን አለ ወይ፣ የኦርቶዶክስ ቤተ ክርስቲያን የት ነው ያለው ብሎ የሚመጣው ሰው ክርስቲያን የሆነው ሰው ጉግል አድርጎ ነው። ገና ከኢትዮጵያ ሳይመጣ ብዙ ስለ ቤተ ክርስቲያን information ሰብስቦ ነው የሚመጣው ክርስቲያን የሆነ ሰው። እዚህ ቤተ ክርስቲያን የምትረሳ አይደለች። በቤተ ክርስቲያን ያለን በውስጧ እየኖርን እሷን የረሳን ሰዎች የለም። በቤተ ክርስቲያን ውስጥ እየኖርን በውስጧ ያለውን ነገር ደግሞ የረሷል። ቀኖናዋን፣ ዶግማዋን፣ በውስጧ ያለውን ነገር ሁሉ የማያውቁ ሰዎች አሉ ወገኖች። አሁን የሚያዩት ስዕሉን፣ የሚያዩት ሕንፃውን፣ የሚያዩት በቤተ መቅደስ ውስጥ የሚከናወነውን የቅዳሴ አገልግሎት ብቻ፣ በውስጧ ያለውን ምስጢራቱን መጻሕፍቱን የሚያስተውሉ ስንቶች ናቸው? በቤተ ክርስቲያን መኖራችን ብቻ አይደለም ወገኖች፣ በውስጧ ያለውን ነገር ሁሉ ልናስብ ልናውቅ ይገባል። እና መርሳት ኃጢአት ነው። ሰው ቤተ ክርስቲያንን ይረሳል። ሕጓ፣ ስርዓቷ ዛሬ ለቤተ ክርስቲያን አገልጋዮች የመለያያ ምክንያት ሆነ። ለምንድን ነው በቤተ ክርስቲያን ውስጥ አንድ እግዚአብሔርን እያመለክ ወገኖቼ ያልረሱ ስላሉ የረሱ ስለመጡ ወይም ደግሞ በሁለት አይነት ሕይወት ውስጥ የምንኖር ክርስቲያኖች ስለተፈጠሩ ሕንፃዋን ያያሉ፣ በውስጧ ያለውን ግን አያውቁም። ስለ ስርዓቷ፣ ስለ ዶግሟ ከእውቀት ማነስም ሊሆን ይችላል። ግንዛቤ የሌላቸው ወይ ያልተማሩ በውስጧ ያለውን ነገር የማያውቁ። አለማወቅ ጥሩ ነው፣ ይሻላል አውቆ ከመጥፋት። አላዋቂ ሰው ተምሮ ያውቃል። ችግሩ ሰው የተማረውን ነገር፣ በአይምሮ የተቀመጠውን ነገር፣ ስንት ዓመት የደከመበትን ነገር ሲተወውና ሲረሳው፣ አንዳንድ ሰው እንደረሳ ሆኖ ታዩትና ልታስታውሱት ስትሞክሩ የማይፈልገው ከሆነ ተወው፣ እርሳው። አውቆ መርሳት አለ። አሁን የቤተ ክርስቲያን ትልቁ ችግር አውቀው የሚረሱ ሰዎች አሉ። በአይምሯቸው ያለውን ነገር አውቀው የተው የሚያወጡ የማይፈለግ ነው ብለው። በዚህ ደረጃ ቤተ ክርስቲያን በውስጧ ያለውን ነገር የረሱ ሰዎች አሉ። ይሄ ነገር ደግሞ ለምን ይቀራል የሚሉ፣ ተወው፣ እንዴት እተዋለሁ? የአሁን ዘመን ጠብ የቤተ ክርስቲያናችን ችግር ይሄ ነው። ስርዓቷን በተው ስርዓቷን አጥብቀው በሚይዙ። ስለዚህ እንዲህ አይነቱ ጠባይ እስራኤላዊ ጠባይ። እስራኤል በብሉይ ኪዳን ዘመን በቃዴስ በረሃ ላይ ያንን ሁሉ መቅሰፍት ያመጣባቸው፣ ከግብፅ በረሃ ሲወጡ የተነገራቸውን ነገር፣ የተማሩትን ነገር፣ ማር ወተት የምታፈልቋን ምድር ውረሱ ተብለው በተስፋ ሊወርሷት የተሰጣቸው ሀገር ስለረሱ፣ እግዚአብሔርን ስለረሱ፣ ያደረገላቸውን ድንቅ ነገር ስለረሱ፣ ያደረገላቸውን በጎ ስራ ስለዘነጉ የቃዴስን በረሃ መሻገር አልቻሉ። በቃዴስ በረሃ ላይ ረገፉ። ዛሬም በቃዴስ በረሃ ላይ ብዙ ሰዎች አሉ ወገኖች። ቃዴስን የእግዚአብሔር ፈቃድ እስኪፈጸም፣ በእግዚአብሔር ፈቃድ ሁሉ እስኪሆን ድረስ መሻገር አይቻልም። ስለዚህ የቃዴስ በረሃ ከባድ ነው፣ ወንፊት ነው። ሃይማኖት ያላቸውን ከሌላቸው ያጠራል። ሕዝበ እስራኤል በወንፊት ላይ ተቀምጠው ጥቂት የነጠሩ ሰዎች ብቻ ወደ ከነዓን እንዲሻገሩ የተደረገባት፣ ብዙዎች ደግሞ እግዚአብሔርን በመርሳት ቃዴስ በረሃ ላይ የረገፉባት ምድር ነች። ስለዚህ በቃዴስ በረሃ ላይ እንዳንረግፍ ነው ዛሬ ቤተ ክርስቲያንን በጥልቅ እንድናስብ፣ የቤተ ክርስቲያንን ስርዓት በጥልቅ እንድንማር፣ የቤተ ክርስቲያን ዶግማዋን ቀኖናዋን በሚገባ አውቀን የእግዚአብሔር ስጦታ እንደሆነች አምነን እንድንኖር የሚያስፈልገው በዚህ ምክንያት ነው። መሻገር የለም ወገኖች። ቃዴስ በረሃን ማለፍ ከባድ ነው። እውቀት ግንዛቤ ይጠይቃል። እወቁ ስለ ቤተ ክርስቲያናችሁ፣ ስለ ቤተ ክርስቲያናችሁ ስርዓት ተማሩ። ለዚች ቤተ ክርስቲያን የተሰራው ስርዓት የሰማይ ስርዓት ነው። እስመ ስርዓተ ምድር ተሰርዓ በስርዓተ ሰማይ ነው አይደል እንዴ የሚለው? የምድሩ ስርዓት የተሰራው በሰማይ ነው። በሰማይ ቤተ መቅደስ አለ። ይህ ቤተ መቅደስ በሰማይ አምሳል የተሰራ ነው። በሰማይ በቤተ መቅደሱ የሚያገለግሉ ካህናት አሉ፣ በምድርም ካህናት አሉ። በሰማይ በረከት አለ፣ ሰላም አለ፣ ፍቅር አለ፣ ደስታ አለ፣ ዘላለማዊ ይሆን። በቤተ ክርስቲያንም ያለው ምድራዊ በረከት ይኸው ነው። ስለዚህ የምድሯና የሰማይዋ ቤተ ክርስቲያን አንድ ናቸው። ወደ አሜሪካ ስትገቡ ገብተው በስርዓት process አድርገው ቪዛ ተሰጥቷቸው ወደዚህ ሀገር በሕግ የሚገቡ አሉ። አሁን የአሜሪካ መንግስትና በኢትዮጵያ ያለው ኤምባሲ የሚሰሩት በመናበብ ነው። System ኣቸው አንድ ነው። ስለዚህ እዛ የማያውቀው የኢትዮጵያ ኤምባሲ የማይታወቅ ሰው እዚህ ሀገር በሕግ ሊገባ ሊታወቅ አይችልም። ስለዚህ መግቢያ በሩ አንድ ነው። ኤርፖርት ስትገቡ የምታሳዩት የአሜሪካንን ቪዛ ነው። ምናልባት በሜክሲኮ ድንበር ሰብራችሁ የገባችሁ የመጣችሁ ትኖራላችሁ። እሱ ደግሞ ሌላ የመከራ process አለ። ብዙ ሐሳር ብዙ መከራ አይታችሁ እንደ ቃዴስ በረሃ ሆኖባችሁ ታስራችሁ መከራ አይታችሁ ተርባችሁ የገባችሁ አላችሁ። እሱ ደግሞ ሌላ መንገድ ነው። በእግዚአብሔር መንግስት ግን እንደዚህ የለም። ሽፍቶች የሚገቡባት መንግስተ ሰማያትን አጥር ነቅሎ የሚገባባት የለም። የእግዚአብሔር መንግስት እንደ ምድሩ መንግስት አይደለም። ግን የእግዚአብሔር መንግስት ከምድራዊቱ ኤምባሲ ከተባለች ቤተ ክርስቲያን ጋር በ system ና በስርዓት ግን የተገናኘ በሕግ በስርዓት የሚሄዱ ሰዎች ይገቡባታል። ስለዚህ ቤተ ክርስቲያንን መርሳት ኃጢአት እንደሆነ ይህንን እንድታስቡ። ሁለተኛ መርሳት በሰው አእምሮ ውስጥ የፈጠረው ችግር ደግሞ የቅዱሳን ጉዳይ ነው። ቅዱሳንን መርሳት አንድ ሌላው የክርስትና ሃይማኖት በሽታ ነው። ስለ ቅዱሳን ትላንት ተነግሯል በመምህራችን በመጠኑ። ቅዱሳን እንዳይረሱ ቤተ ክርስቲያን ስርዓት ሰርታ እንዲታሰቡ እግዚአብሔር በቀደለላቸው እግዚአብሔር በፈቀደላቸው መንገድ እንዲታሰቡ በእግዚአብሔር ቤት ውስጥ እንዲታወሱ በሰጣቸው እድል መሰረት ቅዱሳን ይታሰባሉ። ቅዱሳን ይታሰባሉ። አሁን የቅዱሳንን ገድል አንብበው የቅዱሳንን ገድል ተምረው ስለ ቅዱሳን ብዙ አውቀው ስለ ቅዱሳን ብዙ አስተምረው የነበሩ አባቶች፣ ወንድሞች፣ አገልጋዮች ዛሬ ቅዱሳንን ማሰብ አይፈልጉም። ቅዱሳንን ከአእምሯቸው አውጥተዋል፣ ረስተዋል። ቅድም እንዳልኳችሁ የቅዱሳን ነገር ሲነሳ እርሳው፣ ተወው የሚለዋል። እዚህ ቅዱሳን የሚረሱ አሉ። በመርሳት ሕይወት ውስጥ የምንረሳቸው አሉ። ወይም ደግሞ ስራቸውን የምናስረሳበት። አሁን ያሁን የስብከት ዘዴው ተቀይሯል። በግልጽ ነው። ቅዱስ እገሌ አያስፈልግም በቤተ ክርስቲያን ከጌታችን ከኢየሱስ ክርስቶስ በቀር በቅዱሳን የምንሄድበት መንገድ አያድንም፣ የቅዱሳን መታሰቢያም አይጠቅምም እያሉ የቅዱሳንን ክብር የረሱ ሰዎች ሲናገሩ ሰማሉ። እንደው ምሳሌ ላንሳላችሁ። አሁን ድንግል ማርያም ትላንት መምህራችን ጥሩ አንስተዋል። ግን ድንግል ማርያም አሁን በቤተ ክርስቲያን የምትታሰብበት ምክንያቱ ምንድን ነው? ድንግል ማርያም ያደረገችው ነገር፣ የሰራችው ተአምራት በመጽሐፍ ተጽፎ ያ የተጻፈው ተአምር በቤተ መቅደስ ከቅዳሴው በፊትም ከቅዳሴው በኋላ የሚነበብበት ምክንያቱ ምንድን ነው? እንዴ የመንግስተ ሰማያት መግቢያ ቁልፍም ነው እኮ ተአምረ ማርያም። አሁን እንደዚህ ሲባል ስቅቅ ይላሉ አንዳንዶች። ተአምረ ማርያምን የረሱ ስለ ድንግል ማርያም ሲነሳ የሚያማቸው ወይም ደግሞ የማይፈልጉ ሰዎች እንዲህ ብሎ ሲነገር ስቅቅ ይላሉ። ምክንያቱም ልጇ እያለ እንዴት ነው ድንግል ማርያም የመንግስተ ሰማያት መግቢያ ቁልፍ ልትሆን የምትችለው ይላሉ። በተአምር 110 ተአምረ ማርያም አለ። ተአምር 161 ላይ አንድ ያጭር የተጻፈ ታሪክ አለ።
እንደውም ለሁላችሁ የቤት ስራ ቢሆን በጣም የምትጠቀሙበት እስከ መጨረሻው ድረስ ተስፋ አድርጋችሁ ሁልጊዜ በየቀኑ ልታስቡት የሚገባውን ነገር ድንግል ማርያም ያገኘችውና ከልጇ የተቀበለችው ትልቅ ቃል ኪዳን ነው። ይሄ የመንግሥተ ሰማያት ቁልፍ ነው ለክርስቲያኖች ወገኖች። በታምረ ማርያም መጻሕፍቱ ይለያያሉ። በድሮ በትንሹ መጽሐፍ የታምረ ማርያም መጽሐፍ 161 ላይ ድንግል ማርያም ይላል። እመቤታችን ቅድስት ድንግል ማርያምን ልጇ ወዳጇ በሕይወተ ሥጋ እያለች ተገልጦ አንድ ነገር ጠየቃት። እናቴ ሆይ በዚህ ምድር በእኔ ምክንያት ካገኙሽ ስቃዮችና ሐዘናት መካከል የትኛው ሐዘን ይበልጣል አላት ይላል። ይሄንን አውጣና ታነብልኛለህ ወይም አነበዋለሁ። በእኔ ምክንያት ካገኙሽ ሐዘናት የትኛው ሐዘን ይበልጣል አላት። ተመልከቱ፣ አሁን ብዙ ክርስቲያኖች ወይም ደግሞ ወንድሞቻችን ኢየሱስ ክርስቶስን አትሰብኩትም፣ ኢየሱስ ክርስቶስን ረስታችሁታል፣ ከድንግል ማርያምና ከቅዱሳን በቀር የምታወሩት ነገር የለም እያሉ የሚናገሩት ነገር አለ። ግን በጣም የሚደንቃችሁ ነገር በዚህ ተአምር የምንረዳውና የምናውቀው የተለየ ነገር ቢኖር ምንድን ነው? ጌታ የሰጠው ለድንግል ማርያም ይህን ጥያቄ ጠይቆ የሰጣት ቃል ኪዳን የሚደንቅ ነው። በእኔ ምክንያት ካገኙሽ ሐዘናት ማናቸው ሐዘን ይበልጣል አላት። ልጄ ወዳጄ ሆይ በአንተ ምክንያትማ ካገኙን ሐዘናት አምስቱ እነዚህ ይበልጣሉ፣ ብዙ ናቸው፣ ግን ከልቤ የማይጠፉት ሁልጊዜ ሳስብ ልቤን የሚቀዱት ልቤን የሚያድሙት አምስት ሐዘናት አሉ አለች። አንደኛ አለች ስምዖን በቤተ መቅደስ እንደሚገድሉ ትንቢት በተናገረ ጊዜ ገና ሳትወለድ በልብሽ ሰይፍ ያልፋል ብሎ ሲነግረኝ ይሄ ልቤን እጅግ በጣም አሳዝኖታል። ስምዖን በቤተ መቅደስ እንደምትሞት አሳድግሃለሁ ብዬ ልጄ ብዬ ልጅ አገኘሁ ብዬ ደስ ብሎኝ እንዲህ አይነቱን ዜና በሰማው ጊዜ ሐዘን በሰማው ጊዜ እጅግ በጣም ልቤ ደምቷል። ሁለተኛ በቤተ መቅደስ 3 ቀን ፈልጌ ባጣው ጊዜ ያን ጊዜ የተሰማኝን ስሜት ያዘንኩትን ሐዘን እስከ መቼውም ድረስ አልረሳው። ልጅ ሲጠፋባችሁ እንዴት ነው የምትሆኑት? እዚህ ሀገር አሁን ሞል ሄዳችሁ እንኳን ለደቂቃ ውልብ ብሎ ጨርቅ ውስጥ ሲገባ አንዳንድ ጊዜ ልጆች በጨርቅ ይደበቃሉ ወላጆቻቸውን ለማስደንገጥ። ያን ጊዜ ልባችሁ እንዴት ነው ትርትር ነው። ወዲያው ወደ customer service ሄዳችሁ ባካችሁ ሊጠፋብኝ እንዲህ የሚባል ወዲያው እኮ ለመፈለግ እንኳን ሳንል ቶሎ በድምፅ ማጉያ ልጃችን ይጠራል። ያስደነግጣል የልጅ ነገር። ስለዚህ ድንግል ማርያም በዓል ለማክበር ወደ ናዝሬት ሄደው ልጇ ጠፍቶ 3 ቀን በመፈለግ መከራዋን አይታለች። እሱ ግን በቤተ መቅደስ ቁጭ ብሎ ወንጌል ይተነትን ነበር ለአባቶች፣ ምስጢር ያራቅቅ ነበር በቤተ መቅደስ ለቤተ ክርስቲያን ካህናት። አሰበችው። ያን ቀን የደነገጥኩት ድንጋጤ በመጥፋትህ ያየሁት ስቃይ የማልረሳው ነው አለች። ሶስተኛ አለች። ሶስተኛው እግርህንና እጅህን አስረው በጲላጦስ አደባባይ የገረፉን ግርፋት ባሰብኩ ጊዜ ነው አለች። ይሄ ሁሉ ነገር የሚነገረው ስለ ጌታችን ነው። ልብ አድርጉ። የልጇን ነገር ነው። በልጇ ምክንያት የደረሰባትን ሐዘን ነው የምትገልጽ ያለችው። አሁን እጅህን እግርህን አስረው በጲላጦስ አደባባይ የገረፉን ግርፋት፣ ያኔ ጅራፉ ጀርባ ላይ አርፎ ስጋህን ግንጥል አድርጎ ሲነሳ ያንን ግርፋት ባሰብኩ ጊዜ ልቤ ይደማል አለች። አራተኛው በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉ ባሰብኩ ጊዜ። አሁን የመከራውን ደረጃ ከልጅነቱ ጀምሮ እስከ ልደተ መቃብር ድረስ ያለውን መከራ እያሰበች ነው የምታወራ ያለች። አምስተኛው ከመስቀል አውርደው ሙታንን የምታስነሳውን አምላክ፣ አንተም እንደ ሰው ሕያው ዘላለማዊ የሆንክ አምላክ ልጄን በመቃብር ውስጥ ሲቀብሩት ባየሁ ጊዜ ያን ጊዜ ሐዘኔ ፍጻሜ ሆነ ወይም ሐዘኔ በረታ እና እነዚህ አምስቱ ሐዘናት በአእምሮዬ በመጡ ጊዜ እጅግ እጨነቃለሁ አለች። ምን አላት? አሁን ይህን ስላዘነች፣ ይህን መከራ ስለተቀበለች፣ በዚህ ሁሉ ነገር ውስጥ የልጇ ስቃይና መከራ አሳስቧት እንደዚህ እየተሰቃየች የሚያያትን እናቱን ምን ብሎ ነው መልስ የሰጣት ወገኖች? አሁን ለእሷ በዚህ ሽልማት ነበረ፣ በመንግሥተ ሰማያት በቀኝ አቆምሻለሁ አላላትም። የተሰጣት ሽልማት ምንድን ነው? ይሄንን መከራ እያሰበ አቡነ ዘበሰማያት የደገመውን ክርስቲያን፣ በሰላመ ቅዱስ ገብርኤል ብሎ ያንቺን ስም ጠርቶ የለመነኝን ክርስቲያን ኃጢአቱን እደመስስለታለሁ። ኃጢአት ቢኖርበትም እንኳን መንግሥተ ሰማያትንም አወርሰዋለሁ። እንደውም አለና ከመሞቱ ከ3 ቀን በፊት እኔና አንቺ መጥተን እንገለጥለታለን። እንዴት አይነት እድል ነው እናንተ! ለእኛ ለክርስቲያኖች ድንግል ማርያም ያመጣችው ትልቅ የድኅነት መንገድ ምን ያህል የሚደንቅ ነው። ሰው ግን አያስተውለውም ወገኖች። አሁን ይሄ ተረስቷል፣ በሰው አእምሮ የተቀመጠ። ይሄንን አሁን ሰኔ ጎልጎታ እንደግማለን፣ መዝገበ ጸሎት እንጸልያለን፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ብዙ አይነት የጸሎት ስርዓቶች አሉን፣ እንጸልያለን። ይህንን የሚያስብ ክርስቲያን አለ? ይሄንን ተአምር ሁልጊዜ ባስበው ይሄ ትልቅ ጸሎት ነው ልጸልየው ብሎ የሚያስብ ሰው አለ ወይ? እንዲህ አይነቱን መጽሐፍ ነው ሰው ከአእምሮው እንዲጠፋ የሚጥሩት ሰዎች። ዛሬ ታምረ ማርያም አያስፈልግም፣ ታምረ ማርያም ምን ያደርጋል፣ ለምን ይነበባል እያሉ መከራ የሚያሳዩአችሁ እንዲህ አይነቱን የተስፋ ቃል እንዳታገኙ። የድንግል ማርያም ተአምር፣ የድንግል ማርያም ልመና ወዴት ነው የሰው ልጅ የሚወስደው? ወደ መስቀሉ ነው። አሁን ታምረ ማርያም የሰው ልጅ ወደ መስቀሉ አምጥቶታል። እኔ አሁን ምንም ኃጢአተኛ ብሆን በጣም ትልቅ እርካታ የማገኘው ይህንን ታምር ስደግም በቃ ተስፋ አለኝ እላለሁ። ተስፋ አለኝ። እንዴ፣ ሌላ ሁሉ ጸሎት ትቼ ይህንን ጸሎት ብደግም በየቀኑ፣ እንዴ፣ የእግዚአብሔር ቃል እኮ ሕያው ነው። እግዚአብሔር ለቃሉ የታመነ ነው። ስለዚህ እችን እንኳን በየቀኑ ባስባት 3 ሰከንድ 3 ደቂቃ አይፈጅም ይሄንን ታምር ማንበብ። ይሄንን እንኳን ማንበብ መንግሥተ ሰማያትን እንደሚያወርስ፣ ጌታ ከመሞቱ በፊት ከ3 ቀን ቀደም ብሎ በግርማ መለኮት ሲገለጥለት ከድንግል ከእናቱ ማርያም ጋር ይሄንን አይቶ በሦስተኛው ቀን መሞት ምን ያህል ክብር ነው ወገኖች። ሞታችንን እንደዚህ ያድርግ። ሞታችንን እንዲህ አይነት ሞት ያድርገው። አሁን ትውልዱ የረሳው ይሄንን እንዲህ አይነቱ መንግሥተ ሰማያት የምንገባበትን ወደ መስቀሉ የሚያደርሰን ሁልጊዜ መከራ መስቀልን ማሰብ፣ only Jesus, only Jesus።
Only Jesus ነው። ኢየሱስ ብቻ፣ ሌላ አያስፈልግም። እንዴ ቤተ ክርስቲያን ምን አላት ካለ ኢየሱስ ክርስቶስ? እውነት ነው። Only Jesus፣ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ብቻ እኮ ነው ያላት። ቤተ ማዕበሉ የስብከቱ፣ የቅዳሴው፣ የምኑ፣ የጸሎት ሁሉ ማዕከል እርሱ ነው። ስለዚህ ይሄ ተአምር ድንግል ማርያም ይዛ የምትመጣው ክርስቲያኑ ወደ መስቀል ነው። መስቀልን ወደ ማሰብ ነው የሚያመጣን ይሄ ተአምር። የጌታን በቤተ መቅደስ መጥፋትና የእናቱ የድንግል ማርያምን ጭንቀት ነው የሚያስታውሰው። ስለዚህ መርሳት ትልቅ ኃጢአት እንደሆነ ይሄንን ማሰብ ነው። ገድላቱን ተአምራቱን ዘርዝረን አንዘልቀውም፣ ግን ለአብነት ይበቃቸዋል። ከገድላቱ ከተአምራቱ እንዲህ እንዲህ ያሉ የሰው ልጅ በሃይማኖት የሚያጸኑት በተስፋ የሚያኖሩት ይሄንን እንኳን ብናገር ኧረ ብዙ የተሰጠ ነገር አለ። ግሸን ማርያም አሁን መስቀሉ የቀኝ እጁ ያረፈበት፣ ቀኝ እጁ ያረፈበት መስቀል በሀገራችን በግሸን ተራራ ተቀምጧል። ወደዚህ ተራራ የወጣ ተራራው ላይ በቃ የደረሰ ሰው ኃጢአቱ ይደመሰስለታል፣ የ40 ቀን ልጅ ይሆናል፣ የ80 ቀን ልጅ ይሆናል አለ። ይሄ ቃል ኪዳን ነው። ይሄንን እንኳን ሰው ማድረግ አልቻለም። በተሰጠው ቀላል የመዳን መንገድ እንኳን ተጠቅሞ መዳን አልቻለም። ትውልዱ ይሄንን ሁሉ ረስቷል። ሌላው ላሳጥረው የመጨረሻው ሰው እግዚአብሔርን ይረሳል። አሁን ትልቁ ኃጢአት ለሰው እግዚአብሔርን መርሳት ነው። አሁን እያመለክን የሚመስልን ሰዎች አሉ። በእግዚአብሔር ቤት ስለቆምን፣ በእግዚአብሔር ቤት ስላለን፣ ቤተ ክርስቲያን ስላለን፣ ቤተ ክርስቲያን ስላስዋብ እግዚአብሔር ያለን ሰዎች የሚመስለን አለ። የአምልኮ መልክ አላቸው ግን ኃይሉን ክደዋል የተባሉ እነዚህ ናቸው። የአምልኮ መልክ ያለን የምንመስል ግን የእግዚአብሔር ኃይሉ በውስጣችን የሌለ፣ የእግዚአብሔር መግቦቱን የረሳ፣ የእግዚአብሔር አዳኝነቱን የረሳ፣ የእግዚአብሔር ድንቅ ስራውን የዘነጋን ብዙ ክርስቲያኖች አለን። ይዘው እግዚአብሔር ረስቶ ማንን ነው ይዞ የሚሄደው? ስለዚህ በምንሰራው ስራ ሁሉ ነገር ውስጥ እግዚአብሔርን በመፍራት እንድንሰራ ያስፈልጋል። ይሄ እግዚአብሔር ቤት ነው። በፍርሃት በረዓድ የምንገባበት፣ በስርዓት በመፍራት በመንቀጥቀጥ በእንባ በለቅሶ በብርድ የምንቆምበት ቤት ነው። የምንጣላበት፣ የምንሰዳደብበት፣ አንዱ በአንዱ በመዝሙር ባሽሙር የምንነጋገርበት ቤት አይደለም። አሁን እንዲህ አይነቱ ጠባይ የሚመጣው የአምልኮ መልክ የያዝን እየመሰልን ኃይሉን እየካድን እግዚአብሔርን ረስተን የምናሳዝን ክርስቲያኖች አለን። ስለዚህ የክርስትና ሕይወት እግዚአብሔርን በፍጹም አእምሮ በማስቀመጥና በማሰብ የምንኖርበት ሕይወት እንደሆነ ይሄንን ለማስታወስ ነው። ሌላው አስራቱን ረስተናል። እግዚአብሔር በትንቢተ ሚልክያስ ምዕራፍ 3 ይህን ቃል በሚያስደነግጥ ቃል ተናግሮታል። ሁላችሁም ታውቁታላችሁ። ብዙ የተደረገልን እግዚአብሔርን የምናታልል፣ የእግዚአብሔርን ገንዘብ የምንሰርቅ፣ ለእግዚአብሔር እጃችን የሚታሰር ማውጣት እየተቸገርን እየተቸገርን በመከራ ምን አበሳ ነው እያለ ጃንጥላው እየተዘቀዘቀ ቅዱሳን እየተጠሩ ካልሆነ በስተቀር የእግዚአብሔርን የበረከት ገንዘብ ለበረከት የሚሆነንን አስራት እንኳን ማውጣት ረስተናል። ለዚህ በመርሳት እንዳንኖር አስራቱን በማውጣት በኩራቱን በማቅረብ ለእግዚአብሔር የሚገባውን ነገር በማድረግ እንድንኖር ለማስታወስ። ስለዚህ ይሄን ባታደርጉ ግን እናንተ ሌቦች ብሎ እግዚአብሔር በጣም በሚያስደነግጥ ቃል ይናገራል። እዚህ ሀገር ሌባ በጣም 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 የሚጠላ ነው። ውሸትና ሌብነት እጅግ በጣም ነውር ነው። ስርቆት አለ፣ ግን system አለው። እሱ በቴክኖሎጂ የተደገፈ ስርቆት ነው እንጂ ዝም ብሎ ብድግ አድርጎ እንደ ሀገራችን ከአንገት ላይ ወርቅ በጥሶ እንደመሮጥ አይደለም። ዛሬ ግን እንደዛ ነው። ከቤተ ክርስቲያን ላይ ወርቅ በጥሶ እንደሚሄድ ሌባ ሊሆን ነው። እኛም የቤተ ክርስቲያንን አስራቷን በማስቀረት ከመቶ አስሩን ቀዳሚያቱን በማስቀረት እግዚአብሔርን እየሰረቅን ነው። 20 ዓመት የሰራናለን። 20 ዓመት ሙሉ እግዚአብሔርን ስንሰርቅ ኧረ ምን ደግሞ ያ ይገርማል። ሰው ቤተ ክርስቲያን እንኳን መጥቶ ሙዳይ ምጽዋት ገልብጦ ሰርቆ የሚሄድ ክርስቲያን የለም። እስከዛ ድረስ ሰው ደፋር ሆኗል። በእግዚአብሔር ቤት እንኳን የእግዚአብሔርን ቤት ገንዘብ አስቦ በአስራት በኩራት ሊሰጥ ይቅርና ሌሎች ክርስቲያኖች ያጠባጠቡትን ድቃቂ ሳንቲም የተጠራቀመውን ከሳጥን ገልብጦ ይዞ የሚሄድ ሌባ ነው ያለው በቤተ ክርስቲያን። እና ይሄ ሁሉ እንግዲህ እግዚአብሔርን ከመርሳት የሚመጣ ነው። እግዚአብሔርን ከመርሳት ያድነን ፈጣሪያችን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይድረሰው።
ቃለ ሕይወት ያሰማልን።